ጀምር። ቆላማ አካባቢ ምንድን ነው? እስላም። ወደታች ውረድ፣ አፋርን ይዘህ ሶማሌን ይዘህ ውረድ፣ ሙስሊም። ከዛ እያጸዳ ስትመጣስ እየጠረክ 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 መምጣት በፕሮጀክት የሚሰራ ነው። ከጅማ ከበሻሻ ጀምሮ ከ1999 ጀምሮ ጅማ ላይ የደረሰውን ታውቃላችሁ። በየጊዜው መዓት ነው፣ መዓት ነው። ገርማችኋል። አብዲ ኢሌ ነው አይደለ ከመንስኤ የተጣለው። የኢትዮጵያ ቤተክርስቲያን ምን አደረገች? የተጣለው አብዲ ኢሌ ምን አደረገች? እሷ ትቃጠል ዘንድ፣ ክርስቲያኖች ሲቃጠሉ ዘንድ፣ ካህናት ቤተ መቅደስ ያሩ ዘንድ ምን አደረጉ? እንዴ ሲዳማ ክልል ነው የጠየቀ። ከኢትዮጵያ ኦርቶዶክስ ተዋሕዶ ምን ያገናኘዋል? ሰባት አብያተ ክርስቲያናትን አነደዱ። ያን ሁሉ ስል ጨረሱ። ግን በእቅድ የሚሰራ ስለነበር ነው ጉዳዩ። እንግዲህ የሰብአዊ መብት ተሟጋች ይሉታል ግራ ጀዋር ጀዋር ተከብብ ያለው ሲል ከኢትዮጵያ ከክርስቲያኖች ጋር ምን ያገናኘዋል? የአርቲስት ሃጫሉ መሞትስ ከቤተክርስቲያን ጋር ምን ያገናኘዋል? ግን ያ ሁሉ መከራ ደረሰ። ይህ ዝም ብሎ የሚሆን ከሆነ ከመሰላችሁ እንግዲህ አሁን ነው መሸሽ። እንደዛ አይደለም። እነ ወለጋ እነ ቤንሻንጉል ስታስቡ እጅግ ጭንቅ ነው። ይህ ሁሉ የሚደረገው በአክራሪ ዋሃቢዝም ነው። ከሳውዲ አረቢያ በሚደገፍ በአክራሪ ዋሃቢዝም ነው የሚከወነው። ስለዚህ ሁለተኛው የኢትዮጵያ ፈተና ያልተቋረጠው፣ ከትናንት እስከ ዛሬ ያልተቋረጠው ከ Arabization መንፈስ ነው። አብሮ መኖር አይችልም። ሰው እንደ ሰውነቱ አያውቅም። እሱ ብቻውን ካልኖረ ሰው እንዲኖር አይፈቅድም። ይገርማቸዋል። ነቢያቸው እኮ ነቢዩ መሐመድ ቅን ፍርድ ወደሚፈረድባት፣ ፍትህ ወደሚረጋገጥባት ያቺ ሀገር ኢትዮጵያ ናትና ሂዱ ብሎ እኮ ልኳል ብሏል። ቁርአናቸው ተናግረዋል። ሂዱ፣ ቅን ፍርድ የሚፈረድባት ያቺ ሀገር ናትና ወደ እሷ ሂዱ። ቅድም እንዳልኳቸው ኢትዮጵያ ደግሞ ሰው ነውና ጉዳዩዋ የፈለገውን ያምልክ አስተምራ ተመልሳለች እንጂ ስለማታስገድድ ተቀብላ አስተናገደች። እንዴ የዛሬዎቹ ፖለቲከኛ መሪዎች ኢትዮጵያን ቀኝ ገዥ ናት፣ ቤተክርስቲያን ቀኝ ገዥ ናት ይሏታል። በእውነት እቺ ቤተክርስቲያን ቀኝ ብትገዛ ኑሮ፣ የራሷን ባህል የምትጭን ቢሆን ኑሮ ይህ ሁሉ ብሔር ብሔረሰብ የራሱን ማንነት ይዞ ይቀመጣል? የትኛው ሀገር ነው ቀኝ ተገዝቶ ማንነቱን ይዞ የቆየው? የትኛው ሀገር ነው አለ እንደዛ? የለም። ፈረንሳይ ቀኝ የገዛችው ፈረንሳይኛ ይናገራል። እንግሊዝ ቀኝ የገዛችው እንግሊዘኛ ይናገራል። ጀርመን ቀኝ የገዛችው ጀርመንኛ ይናገራል። የጀርመንን ባህል ይይዛል፣ የቀኝ ገዢውን ባህል ይይዛል እንጂ የራሱን ማንነት ይዞ አይታችሁ ታውቃላችሁ? እንደዚህ አይደለም። በሐሰት ነው የሚከሷትና ሁለተኛው የችግሯ ምንጭ Arabization ነው። ዝርዝሩን አልሄድበትም ስለሚገባችሁ። አሁን ዋናውን ደግሞ ሶስተኛውን ቫቲካን መር የሆነውን westernization እናያለን። ትልቁ ደግሞ እሱ ነው። ይኸውላችሁ ችግሩ በደንብ ካልገባን ለመታገልም አንችልም እና እሱን በደንብ እናያለን። ይህ ምዕራባዊነት በሶስት ምዕራፍ የተከፈለ ነው። በሶስት ምዕራፍ። አንደኛው ምዕራፍ፣ ምዕራፍ 1 ከአፄ ገላውዲዮስ እስከ ዘመነ መሳፍንት መጨረሻ ያለው ምዕራፍ ነው። ምዕራፍ 1 እሱን አለፍ አለፍ ብለን እናያለን። ሁለተኛው ምዕራፍ ደግሞ ቀጥታ ጦርነት ያወጁበት ከአፄ ቴዎድሮስ ጀምሮ እስከ ቀዳማዊ ንጉሠ ነገሥት ኃይለ ሥላሴ ያለው ዘመን ነው። ምዕራፍ 3 ግን አሁን ያለንበት ዘመን ነው። ይህን ከፍለን ከፍለን ስለምናየው በዚህ መንገድ እንቀጥላለን። ምዕራፍ 1 ከግራኝ መወገድ በኋላ ፖርቹጋላውያን ጥያቄ አነሱ ለገላውዲዮስ። ምን አሉት? አባት አፄ ልብነ ድንግል ቃል ገብቶልን ነበረ ኢትዮጵያን ከመንበረ እስክንድሪያ ወደ መንበረ ሮም ለማዞር፣ ፓትርያርክ ጳጳስ ከሮም እንዲመደብላት፣ ኢትዮጵያ ደግሞ በሮም ስር እንድትሆን አባትህ አፄ ልብነ ድንግል ቃል ገብቶልን ነበርና እሱን ፈጽምልን ይሉታል። አፄ ገላውዲዮስ ከሊቃውንቱ ጋር መከረና እንደሱ አይደለም፣ እውነት ነው፣ ግራኝን እንድናስወግድ አግዛችሁናል፣ ክርስቲያን ወንድሞች ነን። ስለዚህ ለድካማችሁና ለደማችሁ ወርቅ እየሰጠው መሄድ ከፈለጋችሁ ትሄዳላችሁ፣ ካልሆነ ግን እኛን መስላችሁ መኖር ከፈለጋችሁ ኑሩ እንጂ ሃይማኖቴም ሃይማኖተ እስክንድሪያ ነው፣ ከመንበረ እስክንድሪያ ነው፣ ሀገሬም ደግሞ ነፃ ናት፣ ከጥንት ጀምሮ ነፃ ናት የሚል መልስ ይሰጣል። ያ group ሳይውል ሳያድር ወደ ሮም ሄዶ አንድ ምስጢራዊ group መሰረተ። Jesuit የሚባል ወይም ደግሞ Jesus Society of Jesus፣ የኢየሱስ ቤተሰብ የሚባል አንድ ስውር ቡድን ኢትዮጵያን አጥምዶ የሚጥል ቡድን መሰረተ። ከዛን ጊዜ ጀምሮ የኢትዮጵያ መከራ በምዕራባውያን ዘመን ሀ ብሎ ጀመረ። በ mission ስም፣ በቆንስላ ስም፣ ተላኪ ስም፣ በሀገር ታሪክ ጎብኝ ስም፣ በታሪክ ጸሐፊ ስም ከአውሮፓ ወደ ኢትዮጵያ ይጎርፍ ጀመር። ከመጣ በኋላ የሚሰራው ስራ ግን የኢትዮጵያን ካርታ በትክክል መሬት ላይ መንደፍ፣ የት ቦታ ምን እንዳለ ማጥናት፣ እጽዋቱን፣ እንስሳቱን፣ ማዕድኑን ማጥናት፣ ካርታ ላይ ማስፈር፣ ነገስታቱን ልባቸውን ማስኮብለል፣ የጦር መሳሪያ ከነገስታቱ ጋር እናገናኛችኋለን ኑ እያሉ ማስኮብለል፣ ሃይማኖታችሁን ብትለውጡ የጦር መሳሪያ ይመጣላችኋል፣ ቱርክን ተዋግታችሁ ታሸንፋላችሁ እያሉ ነገስታቱን ማስኮብለል፣ የውስጥ የእርስ በርስ ክፍፍል መፍጠር። በዚህ መንገድ በርካታ ኢትዮጵያውያን ችግር ደረሰባቸው። በጣም ከባዱ ፈተና ደግሞ የሱስንዮስ ዘመን ነው። የሱስንዮስ ዘመን እጅግ ከባድ የነበረበት ሱስንዮስን አማለው ወደ ካቶሊክ ስለቀየሩት አልፎንሱ ሜንዴዝን ጳጳስ አድርጎ ተቀበለ። አልፎንሱ ሜንዴዝ ጳጳስ ኢትዮጵያ ውስጥ ሲመጣ የመጀመሪያ ያደረገው በኢትዮጵያ የነበሩ ካህናትና ዲያቆናትን አዲስ ክህነት መስጠት። በጣም የሚገርም ነገር እኮ አዲስ ክህነት መስጠት፣ ቅዳሴውን ከግዕዝ ወደ ላቲን መቀየር፣ ታቦታትን ከመንበሩ ማስወገድ፣ ስዕላትን በቅርጽ መቀየር፣ ቅዳሜና እሑድ ስራ ቀን እንዲሆኑ ማድረግ አደረገ። የጭካኔ ጭካኔ ኦርቶዶክስ የነበሩ መሪዎችን አጽማቸውን አውጥቶ አየር ላይ ሰጠ። አልፎንሶ ሜንዴዝ 17 ዓመት ኢትዮጵያ ውስጥ የእርስ በርስ ጦርነት በዛ ተከሰተ። ኢትዮጵያውያን ካቶሊክን አንቀበልም ብለው ንጉሱ ካቶሊክ ሆነ። የሚገርማችሁ የንጉሱ ሚስት ሐመልማሎ ደግሞ ክርስቲያን ናት። ልጁ ፋሲል ደግሞ ክርስቲያን ነው። ቤተ መንግስቱ ውስጥ ከሁለት ተከፍሎ ጦርነት ነበር። የዚህ ጦርነት ምንጩ ያ Jesuit የሚባለው group ነበር። በኢትዮጵያ ጽኑ ሰማዕትነት ካቶሊክነት ተወገደ። ሱስንዮስ በእግዚአብሔር መቅሰፍት ተመታ። ፋሲል ነገሰ። ካቶሊክነት ፈለሰ። በዚያ መንገድ ካቶሊክ ተወገደ። ከዚያ ጊዜ በኋላ ደግሞ ቅባትና ጸጋ የሚባል መከራ ተተካ። የአልፎንሶ ሜንዴዝ ስራዎች ናቸው። እነሱ ደግሞ ነገስታቱ መከራ ሲያበሉ ነው። እስከ ማቀጠለ እስከ ዘመነ መሳፍንት ድረስ ቀጠለ። ዘመነ መሳፍንት ነገስታቱ ማነው መኳንንቱ ከአንደኛው መኳንንት ይሄዳሉ፣ አንድ ምክር ይመክራሉ፣ ከዛኛው ይመጣሉ፣ ለምክር ሁለቱ ጦርነት ያጋጫሉ። አንደኛው መስሎና ከዛ ላይ ጀምሮ ብትልከኝና ደብዳቤ ያደርስልሃለሁ ከሮም ነገስታት ጋር ብትወዳጅ መሳሪያ ይመጣና ኢትዮጵያን ጠቅላላ አድርገህ ትገዛለህ የሚል ምክር ይመክራሉ። ከዚህኛው ይመጣና ይመጡና ደግሞ ለዚህኛው ይመጣል። አይ እሱ ቀድሞህ ከአውሮፓ ጋር ስለሚገናኝ መሳሪያ ቀድሞ ካገኘ አንተ ስለሚወጋ ቅደመው። በዚህ መንገድ ሁለቱ መስፍኖች ጦርነት ይገጥማሉ። እንደዛ አድርገው 86 ዓመት ዘመነ መሳፍንትን 90 ይላሉ። 86 ዓመት ኢትዮጵያ ዘመነ መሳፍንት መካከል ተባለ። አንደኛውን ቀጥቃጭ፣ አንደኛውን ቁርበት ፋቂ፣ አንደኛውን ሸማኔ፣ አንደኛውን አንጥረኛ የሚል group ማህበረሰብ ውስጥ እንዲፈጠር ትልቁ ድርሻ ተወጣ። አሁን ኢትዮጵያ ደክማለች ተብሎ ሲታሰብ ምዕራፍ two ይቀጥላል። ምዕራፍ two ማለት ሁለተኛው ምዕራፍ ጦር አዝምቶ ኢትዮጵያን ቅኝ መግዛት ነው። ያ ዘመን ደግሞ በዚህ በኩል ግብፅ፣ በዚያ በኩል ጣሊያን ኢትዮጵያን በሁለት የወጠሩበት ዘመን ነበር። ጣሊያን ኢትዮጵያን እስከ ስድስት ጦርነት ገጥማለች። ሰባተኛው አድዋ ነው። ስምንተኛው የአምስቱ ዓመት ዛሬ በዓሉ የምናከብረው የአርበኞች ቀን ነው። ግብፅ ኢትዮጵያ ስምንት ጦርነት ገጥማለች። በስምንቱም የሚገባትን አግኝታ ትመልሳለች። አንደኛው ጦርነት እንደ ጉራ ላይ ይመስለኛል፣ ስሙ ካልተሳሳትኩ፣ 48 የአሜሪካ የጦር ጀነራሎች ለግብፅ ተቀጥረው አፄ ዮሐንስ አራተኛ ጦርነት ገጥመዋል። 48 የጦር ጀነራል ተገዝተው ተቀጥረው። ያን ጦርነት ይመራ የነበረው ሐሰን ሙሌ ፓሻ የሚባል ጀርመናዊ ጀነራል ነበር። ተማረከና ከአፄ ዮሐንስ ፊት ቀረበ። አፄ ዮሐንስ ደግሞ በአንተ ነውረኛ፣ የማትደፈረውን ሀገር፣ የእግዚአብሔርን ሀገር ደፍረሃልና ለመታሰቢያ እንዲሆንህ አንተ ሙስሊም ነህ፣ ስለ መስቀል አታምንም፣ የማታምንበትን መስቀል ለዘላለም ቅጣት ይሆን ዘንድ ብለው እጁ ላይ ታቶ ሰሩለት። እና በጦርነት አድዋን ታስታውሳላችሁ፣ እሱን አልተርክም። የአምስቱን ዓመት ታስታውሳላችሁ። ምዕራፍ two ሙሉ በሙሉ ኢትዮጵያን በጦርነት ማንበርከክ የሚለው ምዕራፍ ነበር። እሱ ሁሉ አልሳካ አለ። በአባቶቻችን ጽኑ ቆራጥ ተጋድሎና በእግዚአብሔር ረዳትነት አሸነፉት። ከዚያ በኋላ ነው ጉድ የመጣው። እንዴ እቺ ሀገር ለምንድን ነው የማትሸነፈው? እርስ በርሷ ከፋፈልናት፣ ጦር አዝምተን ምን አልናት? አዳከምናት። ነገር ግን አትሸነፍም። ምንድን ነው ሚስጥሩ የሚል ትልቅ ጽኑ ጥያቄ ውስጥ ወደቁና ይህን ጥያቄ ለመመለስ ጥናት ተጠኑ። ሀገር ውስጥ የሚርመሰመሩት የቆንስላ ጽሕፈት ቤቶች፣ በዲፕሎማሲም የሚገቡ በታሪክ ስም የሚገቡ ሀገር ጎብኚዎች ይህን ጥናት ሌትም ቀንም አጠኑና conclusion ምን ላይ እንደደረሱ ታውቃላችሁ? ሶስት ማጠቃለያዎች ላይ የዚች ሀገር ምስጢር ያለው ከንጉሠ ነገሥቱ ላይ ነው። ንጉሠ ነገሥቱ የሀገር የአንድነት ምልክት ነው። በሃይማኖት የሚመስለውም የማይመስለውም ያንን ንጉሥ ውጣ ሲል ይወጣል፣ ለጦርነት ዝመት ሲል ይዘምታል። ታላቁ ተቋም የሚል መጽሐፍ አንብባችሁ ከሆነ የሚገርም ታሪክ ተጽፎ ታገኛላችሁ። ይወጣል። የአንድነት ምልክት ይህ ዘውድ ነው። ስለዚህ ያ ዘውድ ቢፈርስ ኢትዮጵያ ቅኝ ትገዛለች የሚል አንድ የጥናት ውጤት እየመዘገባችሁ ነው። ሁለተኛው የጥናት ውጤት ደግሞ ለንጉሠ ነገሥቱ ኃይልና ግርማ ስልጣንን የምትሰጠው እቹ ቤተ ክርስቲያን ናት። እቹ ቤተ ክርስቲያን ካልፈረሰች፣ ካልተወገደች ኢትዮጵያ ቅኝ መገዛት አትችልም። ሁለተኛው ውጤት ነው። ሶስተኛው ውጤት ደግሞ በዛን ጊዜው አጠራር እስላምና አማራ ይባላል። አማራ ማለት ክርስቲያን ማለት ነው። እንዳሁኑ ክልልን የሚከተል አይደለም። አማራ የሚባል ማህበረሰብ አለ። ስንቁን በአህያው ይጭናል። ያው ክልሉን የሚመለከት አይደለም። እስላምና አማራ ማለት አማራ ማለት ክርስቲያን እንደማለት ነው concept ኡ፣ በዘመኑ አጠራር ማለት ነው። ስንቁን በአህያው የሚጭን፣ አመሉን በጉያው የሚሸከም፣ ዳዊቱን አንጠልጥሎ እግሩ ሲፈነዳ በጅማት እየሰፋ ከጫፍ ጫፍ እየተወረወረ ሀገር የሚጠብቅ ሕዝብ አለ። እነዚህ ሶስቱ ከጠፉ ብቻ ነው ኢትዮጵያ በአውሮፓውያን መዳፍ ስር የምታርፈው የሚል ጥናት ተጠና። አሁን ያለው ነገር በሙሉ ከዚህ ጋር የተያያዘ ነው። ከሁለተኛው ምዕራፍ ማጠቃለያ ላይ፣ የጦርነቱ ማደማደሚያ ላይ የተጠናው ጥናት ይህን ያመለክታል። እውነታቸው ነው አይደል? አድዋ ሲዘመት ታውቃላችሁ?
ከሐረርጌ ተነስቶ አድዋ ስንት ኪሎ ሜትር ነው? ከደቡብ ጫፍ ተነስቶ አድዋ ስንት ኪሎ ሜትር ነው? የፈነዳ እግሩን በጅማት እየሰፋ፣ ጥሬ ቆሎ እየቆረጠመ፣ ደረቅ ኮቸሮ እየቆረጠመ፣ ላቡን አንጠፍጥፎ ነው ይህችን ሀገር የጠበቃት። ላቡን አንጠፍጥፎ ዳዊት እየደገመ ምህላ እያደረሰ በአድዋ ተራሮች ታቦት ይዞ ዘምቶ ነው እኮ። እውነታቸው ነው። ጥናቱ ትክክል ነው፣ አልተሳሳተም። ይህችን ሀገር ጠበቀ። ኢትዮጵያዊ ማህበረሰብ ይህችን ሀገር ጠበቀ። ከዛ በኋላ ነው እንግዲህ ትልቁ ይሄ ምዕራፍ 3 ከዚህ ጊዜ የሚጀምረው። ስለዚህ ኢትዮጵያ ውስጥ ጦር ማዝመት ከንቱ ነው። ኢትዮጵያ ውስጥ ዘመቻ መፈጸም ከንቱ ነው። ስለዚህ ምን ይደረግ? አዲስ መንገድ ይሞከር። Mind colonization ወይም አእምሯዊ ቅኝ ግዛት ይባላል። ምዕራፍ 3። ምዕራፍ 3 ምን ይባላል? አእምሯዊ ቅኝ ግዛት ይባላል።